በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቅዱስ ገብርኤል ዘወርሃ ነሐሴ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በአንድነት ላይ ሶስትነት፣ በሶስትነት ላይ አንድነት፣ መላእክትን ምስጋና፣ ምድራዊ ሰውንም እህልን የሚመግብ፣ ለአራዊት ምስጋናን፣ ለእንስሳ ሳርን፣ ለአዕዋፍና ለትሎች ቅጠልን የሚመግብ፣ ከእኛ ዘንድ ለእርሱ ምስጋና ሊያቀርቡለት የሚገባው፣ እኛም ከእርሱ ዘንድ ከጥፋት አድነን ብሎ መለመን የሚገባን በነሐሴ በ19 ቀን የሚነገር የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው እንላለን። ጸሎቱና በረከቱ አማላጅነቱ በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይኑር ለዘላለሙ አሚን። ከይሁዳ ወገን ኢያቄም የሚባል አንድ ሰው ነበረ። ከአሮን ልጆች ወገን ሐና የምትባል ሚስት ያገባ። ሁለቱም ደጋግ እግዚአብሔርን የሚፈሩ ነበሩ። እርሱን በፍጹም ልቦናቸው ይወዱት ነበረ። እግዚአብሔር አምላክህን በፍጹም ልብህ በፍጹም ሐሳብህ ቃል ውደደው ብላ ኦሪት እንደምትናገር ከዚህ ቀጥላ ባልንጀራህን እንደ ራስህ ውደድ አለች። ጌታችንም በምስራች ወንጌል በእነዚህ ትእዛዞች ኦሪትና ነቢያት ተንጠልጥለዋል አለ። ዳግመኛ ይህን ትእዛዝ አስተውለው ባልንጀራቸውን እንደ ራሳቸው አድርገው ወደዱ። ነገር ግን ልጅ ባለመውለዳቸው ያዝኑ ነበረ። የእስራኤል ወገኖች ልጅ የሌላቸውን ይነቅፉት ነበርና ብዙ ተባዙ ምድርንም ሙሏት ያለውን የእግዚአብሔርን በረከት ያጣ ነው እያሉ ይነቅፉት ነበርና እያዘኑም ብዙ ዓመት ኖሩ። ፈጽመው አረጁ። ለሚስቱም 60 ዓመት ሞላት። አንድ ቀንም በአይሁድ በዓል ጊዜ ከእስራኤል ወገን ሮቤል የሚባል ሰው መጥቶ ኢያቄምን ልጅ ያልወለድክ አንተ መሥዋዕት ልታቀርብ አይገባህም አለው። ኢያቄምም ይህንን ነገር በሰማ ጊዜ አዘነ። ሲያስብም እንዲህ አለ፣ የእስራኤል ልጆች ሁሉ ልጆች አሏቸው፣ እኔ ግን ልጅ የለኝም። ኢያቄም ግን ሮቤል የነገረውን ለሚስቱ አልነገራትም። ወደ በረሃ ሄዶ ወደ እግዚአብሔር ጸለየ። 40 መዓልትና 40 ሌሊትም እየጾመ ጸለየ። በሐሳቡም እንዲህ አለ፣ እግዚአብሔር የለመንኩትን እስኪሰጠኝ ድረስ ምግብ አልቀምስም፣ ጸሎቴም መብልና መጠጥ ይሁነኝ። ሚስቱ ልጅ ይሰጣት ዘንድ ወደ እግዚአብሔር ታለቅስ ታመለክት ዘንድ ጀመረች። ቀኑ 9 ሰዓት በሆነ ጊዜ ጸሎት ለማድረስ ወደ ቤተ መቅደስ ሄደች። ስትሄድም ረዥም እንጨትና በውስጡ ወፎች ከግልገሎቻቸው ጋር ጭው ጭው ሲሉ አየች። ሐናም አለች፣ እግዚአብሔር የባረካቸውና ፈጽሞ ያበዛቸው ናቸው፣ የእኔንም ልመናዬን ስማ። እንዲህ እያለች ታልቅስ ጀመረ። ወዮልኝ በማንም መሰላለው? በብቸኛ ወፍ ነውን? ለወፎችም ልጆች አሏቸው። በእንስሳት ነውን? በአራዊት የምመሰለው? ለእነሱም ልጆች አሏቸው። ወይስ በምድር እመሰላለው? ለምድርም ፍሬ አላት። እንደዚህ እያለች ሕሊናዋን ሰቅላ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደ፣ ከፊቷ ቆመና እንዲህ አላት፣ እግዚአብሔር ጸሎትሽን ሰምቶሻልና አንቺ ትጸንሻለሽ። ጌታዬ አምላኬ ልጅ ከሰጠኸኝስ በሕይወት በምኖርበት ዘመን ሁሉ ለቤተ ክርስቲያን እሰጣለሁ፣ ይኸውም ቤተ መቅደስ ነው። ከዚህ በኋላ መልአክ እንዲህ አላት፣ ባልሽ ኢያቄም አሁን ከበረሃ በጊዜው ይመጣል፣ እርሱን ወስደሽ ተመገቢው። የእግዚአብሔር መልአክ ቅዱስ ገብርኤልም ወደ ቅዱስ ኢያቄም ሄደ፣ እንዲህም አለው፣ እግዚአብሔር ልመናህን ጸሎትህን ሰምቶሃል፣ ሚስትህ ሐናም ትጸንሳለች። ኢያቄምም ይህንን ነገር በሰማ ጊዜ ታላቅ ደስታ ተሰማው፣ እግዚአብሔርንም አመሰገነው። የመንጋውንም ጠባቂዎች ጠራቸው። ለአምላኬ ለእግዚአብሔር የማቀርበው ሁለት ጠቦቶች በጎች አምጡልኝ አላቸው። ኢያቄምም የመንጋውን ጠባቂዎች አስከትሎ መጣ። ሐናም በበሩ ፊት ለፊት ተነስታ ቆመች። ባየችውም ጊዜ አንገቱን አቅፋ ያዘችው። እግዚአብሔር እንዳዘነልኝ ይቅር እንዳለኝ አወቅክ አለችው። ታላቅ መባረክንም እንደባረከኝ ከዛሬ ጀምሮ እኔ መካኒቱ መካን አይደለሁም፣ ልጅ የሌላትም ጸነሰች አለችው። ኢያቄም ከቤቱ ከገባ በኋላ አንድ ቀን ረፍት አደረገ። በነጋታው ተነሳና መስዋዕቱን ይዞ ሲሄድ በልቡ እንዲህ ብሎ አሰበ፣ እግዚአብሔር መስዋዕቴን ከተቀበለልኝ ፊቴ በቤተ መቅደስ ውስጥ ባለው አክሊል ይታያል። በመስዋዕት ላይ የሚቀመጥ አክሊል በቤተ እግዚአብሔር ነበርና ከእስራኤል ልጆች ወገን እያንዳንዱ መስዋዕት ቁርባን ባቀረበ ጊዜ እግዚአብሔር መስዋዕቱን የተቀበለለት እንደሆነ ፊቱ እንደ መስታወት ሆኖ በአክሊሉ ይታይ ነበርና መሥዋዕቱን ካልተቀበለለት ግን ፊቱ በአክሊል ውስጥ አይታይም ነበረ። ኢያቄም መሥዋዕት ባቀረበ ጊዜ እንደ መስታወት ሆኖ ፊቱን በአክሊል ውስጥ አየው። እርሱም እግዚአብሔር እንደማረኝ ጸሎቴንም እንደሰማኝ አወቅኩ፣ ልመናዬንም እንደተቀበለ ልጅም እንደሰጠኝ አወቅኩ አለ። ከዚህ በኋላ ኢያቄም ከእግዚአብሔር ቤተ መቅደስ ተመልሶ አምላኩን እግዚአብሔርን እያመሰገነ በደስታ በክብር ወደ ቤቱ ገባ። ከዚህ በኋላ ሐና ጸንሰች። 6 ወርም በሆናት ጊዜ መጽነሷ ታወቀና ዘመዶቿ ሊጠይቋት መጡ። ከዘመዶቿ ወገን የታወረች ሴት ልጅ ነበረችና ጽንሷን ለመረዳት የሐናን ሆዷን ዳሰሰች። ያን ጊዜ ዓይኗ በራላት፣ አየችም። አይሁድ ግን ይህንን ባዩ ጊዜ እርስ በርሳቸው እንዲህ ተባባሉ፣ ኢያቄምና ሚስቱ ሐና ሀገራችንን ያጠፋሉ፣ በእኛም ላይ ይነግሳሉ። ሐና ጸነሰች፣ በማኅፀኗ ደውያንን ፈወሰች። በወለደች ጊዜማ እንዴት ይሆን ወግረን እንግደላቸው ብለው አድማ አደረጉ። የሌሊት እኩሌታም በሆነ ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደ። እናንተ በዘመድ የከበራችሁ ተነሱ አላቸው። ፈጥነውም ተነሱ፣ ወደ ሊባኖስ ተራራ ወሰዳቸው። አምላክን የወለደች እመቤታችን ቅድስት ድንግል ማርያምም በዚህ ተወለደች። የኒህ የቅዱሳን ጸሎታቸውና በረከታቸው የብርሃንን እናት የልጃቸውም ልመናና የትጉሃን አለቃ የቅዱስ ገብርኤልም ልመና በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይኑር ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ታምር ይህ ነው። ልመናው፣ በረከቱ፣ አማላጅነቱ በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይኑር ለዘላለሙ አሜን። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ አንድ ኤጲስቆጶስ ነበረ። ለበዓል አገልግሎት ባደረገ ጊዜ ታላቅ ቅዳሴን አደረገ። የተሰበሰቡትም ሕዝብ አብረውት ነበሩ። እርሱም በእግዚአብሔር ቃል ምክርንና ተግሳጽን ያስተምራቸው ነበረ። የሊቀ መላእክት የቅዱስ ገብርኤልንም ክብር ይነግራቸው ነበር። ለሊቀ መላእክት ገብርኤል ለጌትነቱ ክብር የሚገባውን ሲያነቡ ሳሉ ያን ጊዜ በሰይጣን ማሰሪያ የታሰረና የቆሰለ አንድ ሰው ይዘው መጡ። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ ባገቡት ጊዜ በሁለቱ አዕማድ መካከል አግብተው አኖሩት። ከዚያም እንደወደቀ ትተውት ሄዱ። ባመሰገኑና ልዩ በሆነች ሦስትነት የሰላም እጅ መነሳሳትን በፈጸሙ ጊዜ ርኩስ መንፈስ ያደረበት ሰው ካለበት በሰቀላ ውስጥ ወደ ቆሙት ምሰሶዎች በተመለከቱ ጊዜ ደዌው ግን ከምሰሶዎቹ ስር በምድር ላይ ወድቆ ነበረ። ያም በሽተኛ ደዌ የጸናበት ጥምልምል የሆነ ሰው ከዚያ ዘይት ተቀባ። በዚያችም ሰዓት ከደዌው ዳነ፣ ተነስቶም በእግሩ ቆመ። የተሰበሰቡትም ሕዝብ እግዚአብሔር ያደረገውን ባዩ ጊዜ ታላቅ ምስጋና ቀረቡለት። ሊቀ መላእክት ቅዱስ ገብርኤልንም አመሰገኑ። በታላቅ ትግል እየተጨናነቁ ከምሰሶዎች ዘንድ ተቀዳድመው እየሮጡ አንዱ አንዱን እየረገጠ እስኪወድቁ ድረስ ጋኔን ያደረበት ያም መጻጉዕ ሰው እንደ ፈረስ እየሮጠ ከመካከላቸው ተነስቶ ሄደ። እርሱን ያዩ ሰዎች ሁሉ አደነቁ። መላእክትን የፈጠረ እግዚአብሔርንም አመሰገኑ። ሊቀ መላእክት ቅዱስ ገብርኤልንም አመሰገኑ። በጥምቀት የተወለድነውን ሁላችንንም በረከቱ ይጠብቀን ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ታምር ይህ ነው። ጸሎቱና በረከቱ አማላጅነቱ በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይኑር ለዘላለሙ አሜን። ሰማዕት ጢሞቴዎስም ቁልቁልያኖስን ለርኩስ ለጣዖት አልሰግድም ባለው ጊዜ ሥጋውን የወይን እንጨቶች ቅጥራን ድኝ ቀብተው ከእሳት ይጥሉት ዘንድ አዘዘ። እንደታዘዙትም እንዲሁ አደረጉበት። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወደ እርሱ ወረደ። ከዚህ መከራ በብርሃናዊ ክንፉ ጋርዶ አዳነው። ልመናው ከአገልጋዩ እንዲሁም ደግሞ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን። የሰማዕትነት አክሊል የተቀበለ ሰማዕት ጢሞቴዎስን ከእሳት ውስጥ በገባ ጊዜ በክንፍ ያዳንከው ረዳት ሳትሻ የበደሉትን የምትረዳ ቅዱስ ገብርኤል ሆይ ተአምራትህንና የታወቀ ቸርነትህን ያደንቅ ዘንድ ከሚገፉ የተገፋው እኔን ታድነኛለህ። ጸሎቱ፣ በረከቱ፣ አማላጅነቱ ሁሉ በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይኑር ለዘላለሙ አሜን።